ሰላም ጤና ይስጥልን ውድ አዲስ ቪው ተከታታዮቻችን እንደምን አላችሁ? ይህ ሰሞንኛ ጉዳዮችን ለእናንተ ለውድ ተመልካቾቻችን የምናደርስበት የዩቲዩብ ገጻችን ነው። ቻናላችንን like፣ share እና subscribe በማድረግ አብሮነታችሁ አይለየን እያልን ወደ ሰሞንኛ ጉዳያችን እናልፋለን። ከራሷ ጋር እየተጣላች ያለችው ቤተልሔም ታፈሰ ሙስተጂብ እንደጻፈው ቤቲና ጀዋር ምንና ምን ናቸው? ጋዜጠኛ ቤተልሔም ታፈሰ ከቅርብ ጊዜ ወዲህ በጀዋር ጉዳይ ምን ሆና ከራሷ ጋር በዚህ ልትጋጭ እንደቻለች አላውቅም። የቤቲን የመጀመሪያ መጽሐፏን ያነበበ ሰው ልጅቷ ጀዋርን ከማድነቅ አልፋ ወደ ማምለክ ደረጃ ደርሳ እንደነበረም ይረዳል። ቤቲ በመጀመሪያ መጽሐፏ ላይ በኢትዮጵያ ውስጥ በእውቀትና በራስ መተማመን አልፎም በንግግር ጀዋር ላይ የሚደርስ ፖለቲከኛ በሀገሪቷ አንድም ሰው እንደሌለ ትናገራለች። ከሁሉም በተለየ ጀዋር መሐመድን ለመጀመሪያ ጊዜ ቃለመጠየቅ ለማድረግ ልትሄድ ስትል እንዴት እንደተንቀጠቀጠች፣ ምን ያህል ሊትር ላብ እንደወረዳት ገና ከሰላምታዋ ጀምሮ በሱ ብቃት መዘረሯን ትገልጻለች። ሌላው ቀርቶ እሱ ፊት ለመቅረብ ጸጉሯን እንዴት እንደምትሰራ፣ ምን ለብሳ እንደምትሄድ መምረጡ ጥያቄዎቿን ከማውጣት እኩል ከብዶት ተጨንቃ እንደነበረ ራሷ ላይ ትመሰክራለች። ቤቲ ታፈሰ በመጀመሪያ መጽሐፏ ገጽ 122 ላይ ከጀዋር በማደርጋቸው ቃለ መጠይቆች ሁልጊዜ በእኔ አሸናፊነት በዝረራ ብንለያይ በስራዬ ውስጥ እንደ ትልቅ ሽልማት እቆጥረው ነበረ። ቢሆንም አልቻልኩም። ስለዚህ ነው ጀዋርን የፖለቲካ ሳይንቲስት ነው የምለው ብላ አድናቆቷን አስፍራለች። ከዛም አልፎ ተከብቤያለሁ ብሎ አመጽ ከተነሳ በኋላ ወደ ቤቱ ስታመራ ጀዋር እንዴት ባለስልጣኖችን አናግሮ ችግሩን እንዲፈታ በሀገር ሽማግሌዎች ሲለመን እንደነበር ፊልም በሚመስል ሁኔታ ትተርካለች። የሰውየው አቅም የዛን ያህል በመሆኑ እንደተገረመችና እንደተደነቀችም ትናገራለች። ገጽ 120 ላይም ሀገሪቷ ላይ አሉ የተባሉ የክልል ባለስልጣናት ሳይቀሩ ጀዋር ቤት ድረስ መጥተው እንደሚያማክሩት ምስክርነቷን ትሰጣለች። ቃል በቃልም አንዳንዴም ጨለማን ተገን አድርገው እሱ ዘንድ የሚሄዱ የመንግስት ባለስልጣናትም እንዳሉ አውቃለሁ። ተደብቀውና ፈራ ተባ እያሉ እርሱን ለማናገር ይሄዳሉ። ያዳምጣል፣ ይመክራል፣ ትዕቢተኛ አይደለም ብላም ምስክርነቷን አስፍራለች። እዛው መጽሐፍ ላይ ጀዋርን የሚተቹት ሰዎች እንዲሁ ሳያውቁት እንደሆነ ስትሞግታቸውና የእሷን እይታ ስታስቀምጥ ቤቲ ምን ትላለች? እንግዲህ በእኔ እይታ ቀይ ወጣት የምናስበውን ያህል አጥፊና ችኩል ሳይሆን የነጠረ እውቀትና ችሎታ ያለው ፈጣንና ቀና ሰው ነው። በነገራችን ላይ ቤቲ አንድ አይነት ገጠመኞቿን ሁለቱ መጽሐፎቿ ላይ በተለያየ መንገድ ጽፋቸዋለች። በመጀመሪያው መጽሐፏ ጀዋርን ያደነቀችበት ድርጊት በሁለተኛው ላይ እሱ እኮ እንዲህ ያደረገ ነው ብላ ልትወቅሰው ስትሞክር ትታያለች። ለዛ ነው የቤቲ ጸብ ከጀዋር ሳይሆን ከራሷ የሆነው። አሁን አሁን በተለያዩ ሚዲያዎች ስለ እርሱ የምታወራቸው ነገሮች ትላንት ራሷ ከመሰከረችው ጋር የሚጋጭ ነው። ይሄ ደግሞ ታማኝነት አሳጥቷታል። በሁለተኛው መጽሐፏ ላይ ጀዋር የእሱ አይነት ሴት ምርጫው እንዳልሆነ በመናገሩ እንደተበሳጨችበት ትገልጻለች። ድንገት ቤቱ ሄዳ ከአዲሱ ፍቅረኛው ጋር ያደረጋቸው የነበረው ነገር ያበሳጫት እንደነበረም ጽፋለች። በሚያስቅ ሁኔታ ቤቱ ስትሄድ ለኛ ሻይ ይቅረብላችሁ የማይልን ጀዋር ለአዲሱ ሚስቱ 5 ሊትር በሚይዝ ባሊ ማር ተሸክሞ መጥቶ ፊት ለፊታችን ተቀምጦ ሲያጎርሳት ነበር ትላለች። እንግዲህ ስለ ጀዋር የምታስታውሰው የዚህ አይነት ድርጊቱ ላይ ከሆነ የልጅቷ ችግር የቱ ጋር እንዳለ ግልጽ ነው። የአሁኗ ከራሷ የተጣላች ቤተልሔም ታፈሰ ጀዋር ድሮም ተጽዕኖ መፍጠር እንደማይችል አውቃለሁ፣ የፖለቲካ እውቀቱም ደካማ ነው ብትልም ጉዳያችንን የድሮዋ ቤቲ እዛው የመጀመሪያው መጽሐፏ ላይ ስለ ጀዋር ምስክርነቷን ሰጥታ በዘጋችበት ቃል እንጠቀልለዋለን። ቤቲ ምን አለች? ጀዋር ለኢትዮጵያ ፖለቲካ ድምቀትና ክስተት ነው።
መሬቱ በጣም ያስፈራል። አፋር ክልል ላይ ዶፋን ፋንታሌ፣ ዶፋን ፋንታሌ መሀል ላይ መንገዱ ያስፈራል። ይሄን ነገር ማየት አለብን። እንደዚህ ይላሉ።
አፋር ክልል በመሬት መንቀጥቀጡ ከ30 በላይ የመኖሪያ ቤቶች ጉዳት ደረሰባቸው። በአፋር ክልል ጋቢ ረሱ ዞን በተደጋጋሚ እየተከሰተ ባለው የመሬት መንቀጥቀጥ ከ30 በላይ የመኖሪያ ቤቶች ጉዳት ደርሶባቸው ነዋሪዎች ሌላ አማራጭ እንዲፈልጉ ማስገደዱ ተነግሯል። በአዋሽ ሰባት ከተማ አስተዳደር በአዋሽ ፈንታሌና አሚባራ ወረዳዎች የሚገኙ የተወሰኑ ቀበሌዎች የመሬት መንቀጥቀጥ በተደጋጋሚ እየተከሰተ መሆኑን የዞኑ ዋና አስተዳዳሪ አብዱ አሊ ገልጸዋል። በዚህም እስካሁን በአዋሽ ፈንታሌ ወረዳ ሳቡሬና ዶሆ ቀበሌዎች ከ30 በላይ የመኖሪያ ቤቶች ላይ ጉዳት መድረሱን አረጋግጠዋል። ጉዳት በደረሰባቸውና ሌሎች ስጋት ባለባቸው መኖሪያ ቤቶች ያሉ ወገኖችን ከአካባቢያቸው ሳይርቁ ቀለል ባሉ ባህላዊ ቤት እንዲኖሩ እየተደረገ ነውም ብለዋል። በሰው ላይ የተመዘገበ ጉዳት ባይኖርም በሰብል የተሸፈኑ ማሳዎችና የመኪና መንገዶች ላይ የከፋም ባይሆን የመሰነጣጠቅ አደጋ መድረሱን ገልጸዋል። የታገደው ነቢይ ጭሮ። የኢትዮጵያ አብያተ ክርስቲያናት ካውንስል ከወራት በፊት ያገደው ነቢይ ጭሮ ከደቡብ ኮሪያ አብያተ ክርስቲያናት ህብረት ጋር መፈራረሙን አስታውቋል። ነቢይ ጆይ ጭሮ ከደቡብ ኮሪያ መንግስትና ከደቡብ ኮሪያ የወንጌል አማኝ አብያተ ክርስቲያናት ህብረት ጋር በጋራ ለማገልገል ከስምምነት መድረሱን ያሳወቀ ሲሆን፣ በቀጣይም ነቢይ ጆይ ጭሮ በደቡብ ኮሪያ በታላቅ crusade ላይ እንዲያገለግሉ ግብዣ ቀርቦላቸው ነቢይ ጆይ ጭሮም ተስማምተዋል።